ሰላም ውድና የተከበራችሁ ቤተሰቦች፣ በያላችሁበት ሰላምና ጤናን እየተመኘን ለሰዓቱ የተሰሙ ሰበር መረጃዎችን ይዘንላችሁ መጥተናል። ሰርጸ ፍሬ ስብሐት በማንጎ ስርዓተ ቀብር ላይ ከተመለከታቸው አሳፋሪና በጣም ያዘነበትን ገልጿል። የምንወዳቸው የምናደንቃቸው በአካል እናገኛቸው ይሆን ብለን እነሱን የማየትና የመተዋወቅ ህልም የነበረን ሰዎች እንደ ትናንት ባሉ የሀዘን ቀናት የማየት እድል ወይም አጋጣሚ ያገኘን ብዙዎች እንኖራለን። ቦታውና የሁኔታው ድባብ የሚያመች ባይሆንም አድናቆታችንን ለአንዳንዶች ገልጸንም ይሆናል። ከዚህ በጎ ገጽ በማይተናነስ መልኩ የማይገቡ የሽሙጥ አስተያየቶች ጮህ ብለው ይሰሙ የነበረበትን መድረክ ይኸው የሽኝት ስነ ስርዓት መሆኑ በጣም ይገርማል። ሀዘን ተሻግሮ እንዲያ ማድረግ እንደምን እንደሚቻል አይገባኝም። የምንወዳቸው የምናደንቃቸው ሰዎች አካላቸውም ሆነ ስሜታቸው አንደኛው የሰው ነው። በሚዲያ ከምናየው የአካል ገጽታቸው ደብዘዝ ብለው ብናያቸው አንድም ሀዘን የፈጠረባቸው የአካል መጎሳቀል እንደሆነ ማሰብ ብዙም የሚቸግር አይመስለኝም። ይህንን ባለማስተዋል ወይም ግብረ ገብን በመዛለል የማይገቡ የጽርፈተ ቃላትን መስማት ሳልፈልግ ስሰማ ነበር። ያሳዝናል። መቼም ዘመናችን ስነ ምግባር ዝንጥልጥሏ የወጣበት እየሆነ ነው። ወዴት እየሄድን ነው ብሎ መጠየቅ ምን አገባህ የሚል የድፍረት መልስ የሚያሰጥ ከሆነም ቆይቷል። ምን ማለት ይቻላል ሲል ሰርጸ ፍሬ ስብሐት በማሪንጎ ስርዓተ ቀብር ላይ የታዘበውን በማዘን ገልጿል። ወደድንም ጠላንም ሁላችንም ወረፋ ጠባቂዎች ነን ስትል አስቴር በዳኔ ገለጸች። እኔ የማዝነው ስምና ዝና ለሌላቸው ይህን ያክል ሞቱ በሚል ቁጥር ብቻ ለሆኑ አማሮች ነው። ከወለጋ ወጥተው እንዲያመልጡ እንኳን አይፈቀድላቸውም። መንገድ ይዘጋባቸዋል። እዚያው እንዲጠፉ ነው የተፈረደባቸው። አሁን አሁን ዘመድ አልቅሶለት በወጉ ለሚቀበር ሰው ብዙም አላዝንም። የማይለቀስላቸው በወጉ የማይቀበሩም ይህን ያክል ሞቱ ብቻ ተብለው በሚታለፉ አማሮች ጉዳይ ታሪክ ይወቅሰናል። ቆይ ስንት አማራ ሲሞት ነው መፍትሄ የምንፈልገው? ወደድንም ጠላንም ሁላችንም ወረፋ ጠባቂዎች ነን። ነገ በእያንዳንዳችን ቤት ይመጣል ስትል አስቴር በዳኔ ገለጸች። ከትግራይ የውጭ ዝምድናዎች ጽሕፈት ቤት የተሰጠ መግለጫ። በትግራይ ሕዝብ ላይ እየተፈጸመ ያለው ግፍና በደል ዓለም አቀፉ ማህበረሰብ አስቸኳይ እርምጃ ባለመውሰዱ የትግራይ ሕዝብ ጠላቶች የሆኑት የጥፋት ኃይሎች በግልጽ በንጹሐን ዜጎች የድሮን ድብደባዎች ሊፈጽሙ ችለዋል ሲል የትግራይ መንግስት አስታወቀ። የትግራይ የውጭ ዝምድናዎች ጽሕፈት ቤት ባወጣው መግለጫ መስከረም 17 በአዲ ዳዕሮ ከተማ ላይ በአምባገነኑ ኢሳያስ አፈወርቂ በድሮን ድብደባ እንደፈጸመና በርካታ ንጹሐን ዜጎች ላይ የሞትና ቁስለት እንዲሁም የበርካታ መኖሪያ ቤቶች ውድመት እንደደረሰ አስታወቀ። በተመሳሳይ ቀን በአዲግራት ከተማና አካባቢው የከባድ መሳሪያ ድብደባ እንደተካሄደ ጽሕፈት ቤቱ የገለጸ ሲሆን በዚህ ድብደባም በንጹሐን ዜጎችና በንብረት ላይ ከፍተኛ ጉዳት እንደደረሰ አስታውቋል። የትግራይ መንግስት የሰላም ጥሪ ባቀረበበት ወቅት በአንጻሩ ግን የትግራይ ሕዝብ ጠላቶች የጥፋትን መንገድ መርጠዋል ያለው ጽሕፈት ቤቱ የዓለም አቀፍ ማህበረሰብ ይህንን በመገንዘብ ወደ ሰላም መንገድ እንዲመጣ ተጽዕኖ ሊያሳድር ይገባል ሲል ገልጸዋል። ሌላኛው መረጃ ደግሞ መነሻቸውን ከአማራ ክልል አድርገው ወደ አዲስ አበባ የሚሄዱ መንገደኞች በኦሮሚያ ክልል የጸጥታ ኃይሎች ወደ አዲስ አበባ እንዳይገቡ መከልከላቸውን ተናገሩ። የኦሮሚያ ክልል በበኩሉም የኢሬቻ በዓል ላይ ችግር እንዳይፈጠር ጥብቅ ፍተሻ እያደረገ እንጂ መንገደኞችን እየመለሰ እንዳልሆነ ገልጾ ችግሮች ካሉም እንደሚስተካከሉ ገልጿል። መነሻቸውን ከደቡብ ወሎና ከሰሜን ሸዋ ዞኖች አድርገው ወደ አዲስ አበባ የሚገቡ መንገደኞች ከፍተኛ እንግልት እየደረሰባቸው መሆኑን ተናግረዋል። መንገደኞቹ የኦሮሚያ ክልል የጸጥታ ኃይሎች ወደ አዲስ አበባ መግባት አትችሉም በመባላቸው እየተንገላቱ እንደሆነ ነው የሚገልጹት። ከኦሮሚያ ክልል ሰሜን ሸዋ ዞን ሸኖ ከተማ ጀምሮ ወደ አዲስ አበባ ለመግባት የሞከሩ መንገደኞች ወደ መጡበት እንዲመለሱ ተደርጓል። ከመንገድ ተመልሰው በደብረ ብርሃን ከተማ የተጠለሉ መንገደኞች እንደተናገሩት የኢሬቻ በዓል እስኪያልፍ ድረስ ወደ አዲስ አበባ መግባት አትችሉም መባላቸውን አስረድተዋል። የአማራ ክልል መታወቂያ የያዙና አንዳንዶች ደግሞ የአዲስ አበባ መታወቂያ ይዘውም ለመግባት መከልከላቸውን ነው የገለጹት። የኦሮሚያ ክልል የሕዝብ ሰላምና ደህንነት ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ እኛ ኢሬቻ በዓል ላይ ችግር እንዳይፈጠር ጥብቅ ፍተሻ እያደረግን እንጂ መንገደኞችን አልመለስንም ብለዋል። መንገደኞቹ እየተጉላሉ እንደሆነ መረጃዎቹ ያመለክታሉ የተባሉት ምክትል ቢሮ ኃላፊው ይህንን ጉዳይ አላውቀውም፣ ችግሮች ካሉ እናስተካክላለን ብለዋል። ምክትል ቢሮ ኃላፊው መንገደኞቹ ስለመመለሳቸውና መንገዱ ስለመዘጋቱ እንደማያውቁም ነው የተናገሩት። የመረጃ ምንጮቻችን ባደረገው ምልከታና ከቅሬታ አቅራቢዎቹን ባገኘው መረጃ ከትላንት ጧት ጀምሮ ሸኖ ከአሌልቱና ሰንዳፋ አካባቢ የደረሱ መንገደኞች ወደ መጡበት እየተመለሱና በደብረ ብርሃን ከተማ ተጠልለው እንደሚገኙ ለመረዳት ተችሏል። ሌላኛው ደግሞ ሰበር መረጃ፣ የሽብር ተልዕኮ ተቀብለው በንጹሐን ዜጎች ላይ 3 የግድያ፣ 1 የመግደል ሙከራ፣ 46 በጦር መሳሪያና በድምፅ አልባ የስለት መሳሪያዎች የታገዘ የዘረፋና የወንብድና ወንጀሎችን በመፈጸም ህብረተሰቡ በስጋት እንዲኖር ሲያደርጉ የነበሩ ተጠርጣሪዎች በቁጥጥር ስር መዋላቸውን የጸጥታና ደህንነት የጋራ ግብረ ኃይል ገልጿል። ከሽብርተኛው የህወሓት ቡድን ጋር በመቀናጀት በአዲስ አበባ ከተማ በሞጆ፣ በዝዋይ፣ በሻሸመኔ፣ በቱሉ ቦሎ፣ በወሊሶ፣ በቡታጅራና በወልቂጤ በሚወስዱ መንገዶች ላይ በአራት ቡድን ተደራጅተው የፌዴራልና የክልል የጸጥታ አካላትን የደንብ ልብስና አንጸባራቂ ልብስ በመልበስ ከፍተኛ የብርሃን ኃይል ባለው ፓውዛና በጦር መሳሪያ በመታገዝ ተሽከርካሪዎችን እያስቆሙ ከባድ የዘረፋና የግድያ ወንጀል ሲፈጽሙ የነበሩ የኦነግ ሸኔ አባላት ከ1 እስከ 8 ያሉት አብደላ ከድር፣ ቦና አያኖ፣ ታሪኩ ሲርባም፣ ቃብሲን ገመቹ፣ ዲታ ካሼ፣ መሐመድ አደም፣ ጫላ ወንድሙ እንዲሁም ጀማል ከድር የተባሉ ተጠርጣሪዎች የራይድ ተሽከርካሪዎችን በከፍተኛ ገንዘብ በመኮናተር ወደ ክልል ከተሞች በመውሰድ የተለያዩ ሰበቦችን በመፍጠር ካመሹ በኋላ በሌሊት ወደ አዲስ አበባ እንሂድ በማለት በጉዞ ላይ ሳሉ ጨለማና ጭር ያለ ቦታ ሲደርሱ አሽከርካሪውን በማስቆም የአሽከርካሪዎችን አንገት በስለት ወቅቶ በመግደል አሽከርካሪዎች ላይ አሰቃቂ ወንጀል መፈጸማቸውን ሁሉም ተጠርጣሪዎች አምነው የወንጀል ቦታውንና አፈጻጸማቸውን ለምርመራ ቡድኑ መርተው አሳይተዋል። በሽብር ተግባራት ላይ የተሰማሩት የህወሓትና የሸኔ የሽብር ቡድኖች በሀገር ላይ ግልጽ ጦርነት ከፍተው ንጹሐንን በጅምላ በመግደል ህዝቡን ስሜት ውስጥ በማስገባት ሀገሪቱ ወደ ለየለት ብጥብጥ እንድትገባ ለማድረግ የሸረቡት ሴራ ሳይሳካላቸው ሲቀር በአዲስ አበባና በሌሎች ከተሞች የግድያና የዘረፋ ቡድኖች በማሰማራት የከተማ ውስጥ ሽብርና ጦርነት ለመፍጠር ሲንቀሳቀሱ እንደነበር ግብረ ኃይሉ ደርሶባቸዋል። የሽብር ድርጊቱ ተሳታፊዎች በጸጥታና ደህንነት የጋራ ግብረ ኃይሉ ብርቱ ክትትልና ህብረተሰቡ መረጃ ሰጪነት ሁሉም የወንጀሉ ተሳታፊዎች በቁጥጥር ስር መዋሉን ገልጾም አዲስ አበባና ሌሎች የሀገራችን ከተሞች ከመሰለ የሽብርና የወንጀል ድርጊቶች የመከላከልና ወንጀሎችም ተፈጽመው ሲገኙ ተጠርጣሪዎችን በህግ ቁጥጥር ስር የማዋል ተግባር ተጠናክሮ እንደሚቀጥል የጸጥታና ደህንነት የጋራ ግብረ ኃይል አሳስቧል። በተመሳሳይ ሁኔታ በሐረርና በድሬዳዋ በተለያዩ አካባቢዎች የአድራሻ ለውጥ እያደረገች የሸኔን የሽብር ቡድን በህቡዕ ስታደራጅ የነበረችው የሽብር ቡድኑ ከፍተኛ አመራር ጫልቱ መሐመድ አብዲ በቅጽል ስሟ ጃል ቦንቱ ጉሚ ተብላ የምትጠራው ተጠርጣሪ በኦነግ ሸኔ የሽብር ቡድን በኬንያ ሶሎሎ የውትድርና የካድሬ ስልጠና ወስዳ ወደ ሽብር ቡድኑ ተቀላቅላ ጃል ገመቹ አቦዬ ከሚባል የሸኔ ሽብር ቡድን ከፍተኛ አመራር ጋር እየተገናኘች ወጣቶችን በመመልመል ወደ ኬንያ ሶሎሎ ማሰልጠኛ እየላከች የሽብር ቡድን እንዲቀላቀሉ በማድረግና ኢትዮ ኬንያ ድንበር ድረስ በመዘዋወር ከ2010 ዓ.ም ጀምሮ የሽብር ተግባር ስትፈጽም ቆይታ በቅርቡ በተደረገው ኦፕሬሽን በድሬዳዋ ከተማ ከ13 ግብረ አበሮቿና እንዲሁም ከተለያዩ ምስጢራዊ ሰነዶች ጋር በቁጥጥር ስር መዋላቸውን ከኢትዮጵያ ፌዴራል ፖሊስ የማህበራዊ የትስስር ገጽ ላይ የተገኘው መረጃ ያመለክታል።